እኔ የምለው ግን guys፣ ሁሌ የማይገባኝና ሁሌ ጥያቄ የሚሆንብኝ ነገር ቢኖር እኔ አሁን ከእድሜ ላይ ማለት ነው፣ ከእኔ እድሜ ላይ calculate ማድረግ የእናንተ ነው። ግን እኔ ከእድሜ ላይ ኢትዮጵያ የኖርኩት 18 ዓመት ነው። 16 ዓመት ያደግኩበት ወይም የኖርኩበት ቀጥታ ሲሆን 6 ወር አንድ ጊዜ አርፌያለሁ። 6 ወር አንድ ጊዜ ሌላ ጊዜ አርፌያለሁ። አንድ ዓመት ደግሞ ሌላ ጊዜ አርፌያለሁ ማለት ነው ኢትዮጵያ ሄጄ። ያ ማለት 18 ዓመት ነው ኢትዮጵያ ውስጥ የኖርኩት። እኔ የምለው ግን 120 ምናምን ሚሊየን፣ 100 ሚሊየን እየተባለ የሚቆጠረው እኔንም ጨምሮ ነው አይደለም? ይህን ጥያቄ መልሱልኝ። እኔ ብቻ አይደለሁም፣ በጣም ብዙ ሚሊዮኖች ናቸው የኔ አይነት ታሪክ ያላቸው እና እኛን ተጨምሮ ነው መቶ ምናምን ሚሊዮን የሚባለው ወይስ አይደለም? ጥያቄ መልሱ። እኔ አሁን ከኢትዮጵያ ውሃ አልጠቀም፣ መብራት አልጠቀም፣ አልኖርኩት፣ ከመጥፎም ከጥሩም ከምኑም ነገር አልተጠቀምኩም ከ18 ዓመት በላይ ማለት ነው። 18 ዓመት ብቻ ነው ኢትዮጵያ የኖርኩት። ስለዚህ እኔ አሁን ምንድን ነው ዜግነቴ? ዜግነቴ ብቻ ሳይሆን አሁን እኔን ጨምሮ ነው ወይ መቶ ምናምን ሚሊዮን የሚባለው? ይህን ጥያቄ መልሱልኝ።